السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ቱርኪ ቻናል ተከታታዮች፣ ውድ ሀገሬ ልጆች፣ ውድ ጓደኞች እንዴት ናችሁ? ሰላም ናችሁ ወይን ያለሁ አልሐምዱሊላህ። በመጀመሪያ እንግዳሽ አርገሽ ስለጋበሽኝ ኡሙ ቱርኪ جزاك الله خيرا ከልብ አመሰግናለሁ ማለት ነው። እንዲሁም ለኡሙ ቱርኪ ቤት አዲስ የሆናችሁ like፣ share፣ subscribe፣ comment በማድረግ አበረታቷ ትላችኋለሁኝ። በመቀጠል ኢንሻአላህ ለተጠየኩት ጥያቄዎች ያው መልስ እሰጣለሁኝ ማለት ነው። እንግዲህን ኢንሻአላህ ወደ መልሱ ማለት ነው። ጥያቄ ቁጥር 1፣ ያው ሁላችሁንም ከልብ አመሰግናለሁ ፈቃደኛ ሆናችሁ ጥያቄ ልታቀርቡልኝ ስለፈለጋችሁ። እሙ ቱርኪ ማለት በጣም ትንሽ ማውራት ፈልጋለሁ ስለሷ። በጣም ልዩ ሰው ናት። በጣም ከምነግራችሁ በላይ ቅን ሰው፣ ቅን ልጅ ነች እና ሁላችሁም ልታበረታቷት ይገባል። ምርጥ እህታችን ናት። እሙ ከልቤ እወድሻለሁ። አላህ ሱብሃነሁ ወተዓላ ከኔ በላይ ይውደድሽ፣ አላህ ያክብርሽ እላለሁ ማለት ነው። እሙ ቱርኪ ማለት እውነት ለመናገር በዩቱብ ካገኘኋቸው እህቶች አንዷ ነች እና በጣም እንጃ ቃላት ራሱ ለመግለጥ ያንስባታል። ስለዚህ ሁላችሁም ልታበረታቷት ይገባል። Like፣ share፣ comment፣ subscribe በማድረግ ድጋፋችሁ አይለያት። ጥሩ ጥሩ ትምህርት ደግሞ እንደምታገኙበት ባለሙሉ ተስፋ ነኝ ማለት ነው። ኢንሻአላህ እስኪ ወደ ጥያቄ እንግዲህ ከተመልካቾች የቀረበልኝ ጥያቄ በአግባብ ለመመለስ እሞክራለሁ። በምስቅ ሰዓት ደግሞ ያው እንግዲህ እኔ ስለምስቅ ያው ቅር እንዳይላችሁ ሳቅ ፈገግታ ውስጤ ስለሆነ ነው እና እንደዛ ነው እላችኋለሁ ማለት ነው። እሺ ጥያቄ ቁጥር 1 ያቀረበችልኝ ሀሊማ ኡመር ናት ማለት ነው። ሞክሼ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብላለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንደኛ የየት ሀገር ልጅ ነሽ ብላኛለች ማለት ነው። እኔ እንግዲህ ያው እንደሚታወቀው የወሎ ልጅ ነኝ። ሲቀጥል የት ሀገር ለሚለው ከላላ የሚባል የከላላ ልጅ ነኝ ማለት ነው። ጠይብ ሁለተኛ ጥያቄ፣ ሁለተኛ ከስደት ምን ተማርሽ? ስደት ለእኔ ማለት ብዙ ነገር ነው። እውነት ለመናገር እንደዚህ አይነት ጥያቄዎች በጣም ደስ የሚሉ ጥያቄዎች ናቸው። ከስደትን እየተማርኩት ካለመኖር ወደ መኖር ያመጣኝ ስደቴ ነው ማለት እችላለሁ። አንደኛ ብዙ ነገሮች አውቄበታለሁ፣ ድኔን አውቄበታለሁ። ሁለተኛ ነገር ከሰው ጋር ያለኝ ቀረቤታ፣ ከሰዎች እንዴት መኖር እንዳለብኝ፣ ራሴን እንዴት ችሎ መኖር እንዳለብኝ ብዙ ነገር ተምሬበታለሁኝ እና ስደት ማለት ለእኔ ባጭሩ ስገልጠው ካለመኖር ወደ መኖር ያመጣኝ የመኖር ሚስጥር ማለት ስደት ነው ለእኔ። ከስደት ብዙ ነገሮችን ተምሬበታለሁ። ብቻ ያው ራስን መቻል አለ። እንደገና ደግሞ በተለይ ከምንም ከምንም ነገር በላይ ስለ ዲኔ አሳውቆኛል ማለት ነው እና ሀራም ሀላሎችን የለየሁት ስደት ከመጣሁ ነው እና ስደት ለእኔ በጣም ብዙ ነገር አስተምሮኛል ማለት ነው። ጠይብ ሌላኛው ጥያቄ፣ ሁለተኛ ጥያቄ ከኢክሮ ነው ማለት ነው የቀረበልኝ። ኢክሩዬ ጀዛኪላሁ ኸይረን የምወድሽ፣ ምን ብለሽኛል? ከዩቲዩብ ምን ጥቅም አገኘሽ ጉዳቱስ ብለሽኛል። ከዩቲዩብ ያገኘሁት ጥቅም ቢኖረኝ በጣም የምወዳችሁ በጣም የማከብራችሁ እህት ወንድሞችን አግኝቼበታለሁኝ። ጉዳቱ ደግሞ በጣም ብዙ ነገር አጥቼበታለሁ። ይህን ይህን ብዬ መግለጥ የማልፈልገው ብዙ ነገር አጥቼበታለሁ ዩቲዩብ በነገራችን ላይ እና በጣም ብዙ ብዙ ነገር አጥቼበታለሁ። ብዙ ነገር ደግሞ ጥቅም እኔ ከዩቲዩብ እስካሁን ድረስ አገኘሁበት የምለው ነገር ቢኖረኝ በጣም የምወዳቸው ወንድሞች የምወዳቸው እህቶች በቃ እኔ እንጃ እንደ ራሴ የመሳሳላቸው አግኝቼበታለሁ። ከዩቲዩብ ያገኘሁት ጥቅም ብዬ የምለው እስካሁን ድረስ ይህንን ነው። እና ደግሞ ፊት ላይ በጣም ፈሪ ነበርኩ። ደፍሮ ሰው ጋር ማውራት እንደዚህ ብቻ ብዙ ነገር ያኔ ይሄም ራሴን የራሴ የምፈልጋቸውን ሀሳቤን ለመግለጥ ረድቶኛል ብዬ አስባለሁ ዩቲዩብ ማለት ነው። ያጣሁበት ነገር ግን ተዘርዝሮ አይዘለቅም። ተቀላሉ ካጭሩ ብጀምርላችሁ በጣም የምወዳቸው እንደ ራሴ የመሳሳላቸው መቼም አጣቸዋለሁ ብዬ ያላሰብኳቸውን ጓደኞችን አጥቼበታለሁኝ። ለዛውም በስደት ያገኘኋቸውን ጓደኞች በጣም በሚያሳዝን ሁኔታ ህመሜ ህመማቸው ህመማቸው ህመሜ የሆኑትን ጓደኞችን ነው ያጣሁበት። ከዛ በመለጠቅ ሌላም ነገር ያጣሁበት ነገር አለ፣ ግን ይሄ ነው ባልለው ደስ ይለኛል። ስለዚህ ብዙ ነገሬን አጥቼበታለሁ ማለት ነው። ዩቲዩብ ለእኔ ብቻ ያው እንግዲህ ምን እንጃ መግለጥ ይሳነኛል። ያው ታውቃላችሁ ሳቅ ስለሚቀድመኝም ብቻ መከፋቴንም መደሰቴንም በመሳቅና በማልቀስ ገልጠዋለሁ። ያው እኔ እንደዚህ ነው ጸባይ። እንግዲህ አለክል ያህል ብዙ አጥቼበታለሁ በሚለው እያዝልኝ፣ ዝርዝሩን ማውራት ስላልፈለግኩኝ ማለት ነው። ጠይብ፣ ሌላኛው ጥያቄሽ ቁርአን ስንት ጊዜ አክትመሻል? ቁርአን አላከተምኩም፣ ገና አላከተምኩም። ገና ተማሪ ነበርኩ። ያው ዩቲዩብ ከገባሁ በኋላ ዩቲዩብ ደግሞ እንደነገርኳችሁ ያው ብዙ ነገር አሳጥቶኛል ብያችኋለሁኝ። ማከትመው ረመዳን ላይ ነበረ። ነገር ግን ዩቲዩብ በመግባቴ ጓደኞች ሲያከትሙ እኔ ሳላከትም ቀርቻለሁኝ። በዚሁ አጋጣሚ በጣም ያዘንኩበት ሁኔታ ልቤን የሰበረብኝም ምክንያቱም አንዱ ይሄ ነው እና ያው አላከተምኩም ማለት ነው። እሺ፣ አሁን ወደ ሶስተኛ ጥያቄ ተረማምጃለሁ ማለት ነው። ሶስተኛ ጥያቄ ያቀረበልኝ ፍቃዱ አያሌው ይላል ማለት ነው። ፍቃዱ አያሌው፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀልዬ የምወድሽ እንዴት ነሽልኝ? በሸርሽ ነው ያገኘሁሽ። ይህ እድል ሳያመልጠኝ ስላገኘሁሽ ደስ ብሎኛል። አንቺ አይጥ ብለኸኛል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነክ? ሰላም ነክ ወይ ብያለሁኝ። አመሰግናለሁ ማለት ነው ለቀረብክልኝ ጥያቄ። አንደኛ ጥያቄ የት ሀገር ልጅ ነሽ ብለኸኛል። ያው ሀገሬን አሁን ተናግሬዋለሁኝ። የወሎ ልጅ ነኝ፣ ከላላ የምትባል ሰፈር እንደ ማንኛውም የገጠር ልጅ ነኝ ማለት ነው። ጠይብ፣ ሌላኛው ጥያቄ ከዩቲዩብ ምን አገኘሽ? ምንስ አጣሽ? ይህንንም ተናግሬዋለሁ ማለት ነው። ያገኘሁት ነገር ቢኖረኝ በጣም የምወዳቸው ወንድሞችና በጣም የምወዳቸው እህቶችን አግኝቼበታለሁ ዩቲዩብን። ያጣሁበት ደግሞ አንደኛ ያው እንደነገርኳችሁ ቁርአኔን ሳላከትም በመቅረቴ ልቤ የተሰበረበት አጋጣሚ ነው። አጣሁትም የምለው እድል ቢኖረኝ ይሄ ነው። ሁለተኛ በጣም የምወዳቸውን ጓደኞችን አጥቼበታለሁ። በጣም የምሳሳላችሁን የእውነት ነው የምነግራችሁ። ሶስተኛ እንደ ሌላ ነገር አጥቼበታለሁኝ። ብቻ ያው ብዙ ነገር አጥቼበታለሁ። አልሐምዱሊላ ምንም ማለት አይደለም። አንድ ነገር ከኔ ሲርቅ ወይም አንድ ነገር ሳጣው ለጊዜው ብዙ ሊሰማኝና ብዙ ላዝን እችላለሁ። ነገር ግን መለስ ብዬ ራሴን የማጽናናበት ነገር አለኝ ማለት ነው። ሁላችንም ይሄ ነገር ልምድ ቢኖረን ጥሩ ነው። ምክንያቱም አንድ ሰው ከኛ ሲርቀን፣ አንድ ሰው እኛ ስናጣው ያ ሰው እኛን አጣን እንጂ አጣ ነው ብለን ባናስብ ጥሩ ነው። ምክንያቱም አላህ ሱብሃነሁ ወተዓላ ይህን ነገር ከኛ የሚያርቀው ለእኛ እንደማይጠቅም ስላወቀው ነው። ከኛ ይልቅ፣ እኛ ከመረጥነው ይልቅ አላህ ሱብሃነሁ ወተዓላ የመረጠልን ነገር ያማረ ስለሚሆን ማለት ነው። እና በቀዳ ቀድር አምነን መቀበልም ጥሩ ነው እላችኋለሁኝ። ይህን ይመስላል። በጊዜው ልቤ ቢሰበርበትም አልሐምዱሊላ አሁን ላይ ግን ረስቻለሁ ማለት ነው ሁሉንም ነገር። ጠይብ፣ ሌላኛው ሶስተኛ ጥያቄ ስደት ከመጣሽ ስንት አመትሽ ነው ብለኸኛል። ስደት ከመጣሁ 3 አመቴ፣ 3 አመቴን ይዣለሁ ማለት ነው። አልሐምዱሊላህ። ጠይብ፣ አራተኛ ጥያቄ ከተወለድ ወይኔ አረ ፍቃዱ፣ አረ shame ነው፣ ምን ጉድ ነው በፈጣሪ። አሁን አንተ ይሄ ምን አጠያየቅህ? ምን ጉድ ነህ በሞቴ። ከተወለድሽ ስንት አመትሽ ነው? የማረሳው ጥያቄ የምርን ማዘርን ጠይቄ መጥቼ በነበር ሀሪፍ ጥያቄ ነበረ፣ ግን እንደ አጋጣሚ ሆኖ ማዘሬን አልጠየቅኩም ማለት ነው። ስንት ዓመቴ ይሆን አንተ? 13 ዓመት የሆነኝ እንደ በቃ የምር ፈተና ያረከኝ አንተ። የሴት ልጅ እድሜና የወንድ ደመወዝ አይጠየቅም ሲባል እንኳን አልሰማህም። እንግዱ ነህ። ለማንኛውም ስለጠየቅከኝ አመሰግናለሁ። አመቴ ምን ያክል እንደሆነ እኔ አላቀውም፣ እውነት በቃ አላቀውም በሚለው ይያዝልኝ ማለት ነው። እውነት ምክንያቱም አመቴን ብነግራችሁ፣ ትክክለኛ አመቴን ነግራችሁ ነበር፣ ብነግራችሁ አታምኑም። ስለዚህ ተናግሬ አይ ነው አይደለም እያላችሁ እናንተም ጥርጣሬ ከምትገቡ አላቀውም በሚለው ይታለፍልኝ ማለት ነው። ጠይብ፣ እሺ፣ ሌላኛው ጥያቄ፣ አምስተኛ ጥያቄ እንደምወድሽ ታውቂያለሽ? ኧረ አላቅም። ትወደኛለህ እንዴ? ኧረ ወየኔ አንተ ውልክፍ ማለት ነው። ጠይብ፣ ስድስተኛ ጥያቄ ምን አይነት ወንድ ትወጃለሽ? በመጨረሻም በጣም እስቲ ቆይ፣ ምን አይነት ወንድ ትወጃለሽ? እኔ የምወደው ወንድ አንደኛ በድኑ ጠንካራ የሆነ፣ ሁለተኛ ለእኔ ልዩ ቦታ ያለው ታማኝ የሆነ ወንዳ ወንድ ነገር፣ በጣም ሳይኮሳተር በጣምም ደግሞ እንትን ሳይል፣ በጣም ሳይኮሳተር በጣም ሳቂተኛ ሳይሆን ያኔ ወንዳ ወንድ ነገር ደስ ይለኛል። እና ደግሞ በቃ እውነተኛ ወንድ፣ እንዴት ብዬ ልግለጸው? እውነት ለመናገር ያኔ አሁን ባለንበት ዘመን ላይ በጣም ብዙ ነገር የሚያስፈሩ ነገሮች አሉ። ነገር ግን እውነተኛ ወንድ ያኔ በቃ በቃሉን የማይቀይር፣ በቃሉ የረጋ፣ አንዴ ከተናገረ ሀሳቡን የማይቀይር፣ ያኔ በቃ በሀሳቡም ሆነ በተናገረው ነገር ላይ ጽናት ያለው ሰው ደስ ይለኛል። ጠይብ፣ በመጨረሻም በጣም እወድሻለሁ፣ ሳቅሽ ውስጤ ነው። በመልስ እስከምንገናኝ ትናፍቅኛለሽ፣ የምሳሳልሽ ቀበጥ ነገር ሆነሻል ነው ብቻ እንደዛ ነገር ጽሁፉ ብዙም አይነበብም፣ ይቅርታ። በጣም አመሰግናለሁ ስለወደድከኝ፣ ክብር በልልኝ ማለት ነው ወንድሜ። ፈታ አድርገኸኛል፣ የምር አስቀኸኛል። በተለይ ካሳቁኝ ጥያቄዎች ውስጥ እድሜ አስቀኸኛል ማለት ነው። ለማንኛውም አመሰግናለሁ። ቀጣይ ጥያቄ ማነው? ኡሙ ኢማን ነው፣ ኡሙ ነው መሰለኝ የሚለው፣ አላቅም፣ እንግሊዝኛ ስለሆነ ያው ትንሽ ከበድ ይላል። ከስደት ምን አተረፍሽ ነው አንደኛ ጥያቄ። ከስደት ምን አተረፍሽ? ቆይ ልመለስበት ማለት ነው። እስቲ ቆይ፣ አዎ፣ ከስደት ምን አተረፍሽ? ከስደት ያተረፍኩት ነገር ቢኖረኝ አንደኛ ድኔን፣ ሁለተኛ ነገር ደግሞ በጣም የምወዳቸው ጓደኞች። እንግዲህ ይሄን ነው አተረፍኩ ብዬ የማስብበት ነገር፣ ሌላ እንኳን እኔ እንጃ። ይሄን ነው እንግዲህ አተርፌያለሁ ከስደት የምለው ነገር ማለት ነው። ጠይብ፣ ሌላኛው ጥያቄ ያው ከስደት ምን አተረፍሽ የሚለው መልሻለሁኝ ማለት ነው እሙ። ሁለተኛ ጥያቄ ከዩቱብ ምን አተረፍሽ? ከዩቱብ ያተረፍኩት ነገር ቢኖረኝ አሁንም ያው ተደጋጋሚ ጥያቄ ነው። በጣም የምወዳቸው ወንድሞች፣ በጣም የምወዳቸው እህቶች አትርፌበታለሁ ማለት ነው። ከዩቱብ ያተረፍኩት ነገር ቢኖረኝ ይሄ ነው ማለት ነው። ሌላው በርቻ አላህ ይገዝሽ ይለሽኛል። አመሰግናለሁ የኔ ውድ ማለት ነው። ጠይብ፣ ሌላኛው ጥያቄ ሷሊሃ ዩቱብ ናት ያቀረበችልኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሙዬ አመሰግናለሁ ሀሊማን እንግዳ ስላደረግሻት ያኔ ጥያቄ ብላለች። ዋሌኩም ሰላም ወራህመቱላሂ ወበረካቱ። ሷሊሃዬ አንቺም ፈቃደኛ ሆነሽ እኔን ጥያቄ ለማቅረብ እንትን ስላልሽ ከልብ አመሰግናለሁ ማለት ነው። ጠይብ፣ ምን ብለሽኛል? አንደኛ ጥያቄ በጣም የምትወጃት ጓደኛ አለችሽ? በጣም በጣም የምወዳት፣ ቃላት ራሱ የማይገልጣት፣ በጣም የምወዳት የምሳሳላት ጓደኞች አሉኝ በነገራችን ላይ ማለት ነው። የእኔ ጓደኞች እውነት ለመናገር በጣም ብዙዎች ነበሩ ከአሁን በፊት ማለት ነው። አሁን ግን አልሐምዱሊላ ያው ስም መጥቀስ ባልፈልግም፣ በነገራችን ላይ በዩቱብ ያገኘኋቸውን አይደለም እያወራሁ ያለሁት፣ ከዩቱብ በፊት የነበሩኝ ጓደኞች ነው እያወራሁ ያለሁት። ዩቱብ ከመግባቴ በፊት በጣም ብዙ የምላቸው፣ በጣም የመሳሳላቸው፣ ልክ እንደ ራሴ የማያቸው ጓደኞች እንደነበሩኝ በተደጋጋሚ በየቦታው ማወራለሁኝ። ከዛም አልፎ ደግሞ ያው የሄዱት ሄደው አላህ ላንቺ ናቸው እነዚህ ጠቅሞሻል ብሎ ካስቀረልኝ ውስጥ ሁለት ጓደኞች ቀርተዋል። ሁለቱ በጣም ነው የምወዳቸው፣ በጣም ነው የመሳሳላቸው እና በጣም የምወዳቸው ጓደኞች አዎ አሉኝ ማለት ነው። አላች። ሁለተኛ ጥያቄ ጓደኛ ማለት ላንቺ ምን ማለት ነው? ጓደኛ ማለት ለኔ በቃ ምን ልንገርሽ፣ በጣም ብዙ ነገር ማለት ነው ለኔ እንደኔ እይታ ማለት ነው። በችግርሽ፣ በደስታሽ፣ በሁለ ነገርሽ የምትቆም፣ ሀሳብሽን የምትረዳሽ፣ አውጥተሽ ከተናገርሽው ማንኛውም ሰው ወይ አውርተሽው ወሬሽ የሚያሳዝን ነገር ከሆነ ሊያዝንልሽ ይችላል፣ ወይም ደግሞ የሚያስከፋ ከሆነ ሊከፋብሽ ይችላል፣ ሊናደድብሽም ይችላል። ግን የኔ ጓደኞች ማለት እኔ ሳልነግራቸው በድምጤ ብቻ ሰምተው የሚያውቁ፣ በድምጤ ብቻ የሚረዱኝ፣ ያኔ በቃ ጓደኛ ማለት ለእኔ የህይወት ዋስትና፣ ለአንቺ የሚኖር ሰው ብለሽ ብዬ ነው የምገልጠው። ምክንያቱም እኔ ሲከፋኝም ሲደላኝም የእውነት ለመናገር በጣም የምወዳቸው ሁለት ጓደኞች እንዳሉኝ ተናግሬያለሁኝ። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ምንም ሳልናገር ክፋቴን መከፋቴን ያውቁታል። መከፋቴን ቀርቶ ያኔ ማለት አሁን አንድ ሰው ህመምና ክፋት መሆኑን እንዴት እንደሚለዩት አላቅም። እኔ በመሰረቱ ይህን ያክል እኔ ለእነሱ ብዬ አላቅም፣ ያኔ ራሴ ማለት ነው። እና እነሱ ግን እኔ አሞኝ እና ከፍቶኝ መሆኑን ለይተው ያውቁታል በድምጤ እኔ ሳልነግራቸውና ጓደኛ ማለት ይህን ያክል ካተነፋፈስሽ ጭምር የሚረዳሽ መሆን አለበት ጓደኛ። አንቺ አውርተሽው ማንኛውም ሰው ሊረዳሽ ይችላል። ነገር ግን ሳታወሪ ገና በትንፋሽሽ በምታወሪበት ጊዜ አንቺማ ይሄን ነገር ሆነሻል ብለው ትንፋሽሽን፣ አነጋገርሽን፣ አንደበትሽን ተረድተው የሚረዳ ጓደኛ ይሄ ጓደኛ ይባላል ማለት ነው። ጠይብ፣ ሌላኛው ጥያቄ እሺ፣ ሌላኛው ጥያቄ የሷሊሃ ጥያቄ ነው። አሁንም ማለት ነው አራተኛ ጥያቄ ላይ በጣም ወድሻለሁ የኔ ልዕልት በርችልኝ ብለሽኛል። እኔም በጣም ወድሻለሁ። ከኔ በላይ አላህ ሱብሃነሁ ወተዓላ ይውደድሽ የኔ ልዩ፣ ከልብ አመሰግናለሁ ማለት ነው። ጠይብ፣ ሌላኛው MMB ይላል። አሰላሙ አለይኩም ሀሉዬ፣ እንኳን በሰላም መጣሽ፣ እንኳን በሰላም ጠበቃችሁኝ። ወአለይኩም ሰላም ወራህመቱላሂ ብያለሁ ማለት ነው። ጥያቄ 1፣ በስደት ምን ተማርሽ? ምንስ ተደሰትሽበት ነው መሰለኝ። ከስደት ያው ተናግሬዋለሁኝ፣ የተደጋገመ አንድ አይነት ጥያቄ ነው። በስደት የተማርኩት ነገር ቢኖረኝ አንደኛ ስለ ድኔ አወቅኩበት፣ ሁለተኛ ደግሞ ምን ተደሰትሽበት ለሚለው ያው እንግዲህ ያገኘኋቸውን ጓደኞች በስደት ላይ ታውቃላችሁ ስንደሰትም ስንከፋም ነውና ብቻ አልሐምዱሊላህ ድኔን በማወቄ በጣም ደስተኛ ነኝ። ሁለተኛ ነገር በጣም ወዳቸውን ጓደኞች ስላገኘሁበት በጣም ደስ ብሎኛል፣ ደስተኛ ነኝ ማለት ነው። አዲስ ሆነሽ ስደት ላይ ምን ገጠመሽ? የማረሹ ነገር ካለ? በተረፈ በርችልኝ፣ ለአላህ ብዬ ከልቤ እወድሻለሁ፣ እድሜና ጤና ይስጥልሽ ብለኛል። አመሰግናለሁ። እኔም እወዳችኋለሁ። ከኔ በላይ አላህ ሱብሃነሁ ወተዓላ ይወደዳችሁ ማለት ነው የኔ ልጆች። ከስደት አዲስ የማረሳው ነገር ቢኖረኝ ማለት ነው በጣም ብዙ ነገሮች አሉ። ነገር ግን ያኔ ሁልጊዜም ሲያስቀኝ የነበረው ነገር አንድ ጊዜ የሻይ ተላጃ አምጪ ተብዬ ማለት ነው፣ አልረሳውም የእውነት ማለት ነው። እና የሻይ ተላጃ አምጪ ተብዬ ትልቁን ፍሪጅ ማለት ነው ትልቁን ተላጃ እየገፋሁበት አጋጣሚ መቼም አይረሳኝም እና ይሄን ገጠመኝ አልረሳውም። እንግዲህ ይሄን ይመስላል ማለት ነው። ሌላኛው ጥያቄ ማን ነው ደግሞ ይሄ የሚለው? ሚሊን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀሉዬ፣ በመጀመሪያ ጥንካሬሽን ሳላደንቀው ማለፍ አልፈልግም። በጣም አመሰግናለሁ ማለት ነው። አለይኩም ሰላም ወራህመቱላሂ ወበረካቱ። ክብር በይልኝ ብያለሁ። ሁለተኛ ጥያቄ፣ ሀልዬ የዩቲዩብ ለመስራት ያነሳሳሽ ምክንያት ምንድን ነው? ዩቲዩብ ለመስራት በነገራችን ላይ እኔ ዩቲዩብን አስቤበት ወይም ደግሞ ልስራ ብዬ አይደለም የጀመርኩት ማለት ነው። እንደ አጋጣሚ እንደዚህ ስልክ ይዤ እየነካካሁ እያለ ሻምበላ ቤት የሆን ቪዲዮ ሳይ አንደኛው ስልኬ ላይ ስነካካው ተከፈተ። ያው እንደተከፈተ ያንን ለጓደኞቼ ነገርኳቸው። ጓደኞቼ ምናልባት ሳታስቢ ይሄን ነገር የከፈትሽው አላህ ሱብሃነሁ ወተዓላ ጥሩ ነገር ልታስተምሪበትም ሊሆን ስለሚችል ቀጥይበት ብለው አበረታቱ። የመጀመሪያ ላይ በኋላ ቢሸሹኝም ከዛ እኔም በዛ የተነሳ ወደዚህ ዓለም ገባሁበት እንጂ አስቤበት ወይም ደግሞ ያነሳሳኝ ነገር ኑሮ አይደለም። እንደ አጋጣሚ እስኪ ልሞክር በሚለው ዝም ብዬ ቪዲዮውን እያየሁ ነካካሁ፣ በዛ ተከፈተ ማለት ነው። ጠይብ፣ ሁለተኛ ጥያቄ አሁንም ስደት ላይ ያጋጠመሽ ጥሩ ወይም አሳዛኝ ትዝታ ካለሽ ብለሽኛል። ጥሩ የምለው ነገር ቢኖረኝ ያው እንግዲህ ከጓደኞቼ በቁርአኔ የተደሰትኩት ነገር ነው። ሌላኛው ምንም ጥሩ ከዚህ የተሻለ ያው ስደት ላይ እንደምታውቁት ስደት ነው። የከፋ ነገር ገጠመኝ ብዬ የምለው ነገር ቢኖረኝ አያቴ የሞተችበት በስደት ነው የተረዳሁትና ይህን ነገር መቼም አልረሳውም። በጣም ያዘንኩበት፣ በጣም በቃ ጮኸሽ አልቅሰሽ የማይወጣልሽ፣ ብቻ የሆነ ነገር አድርገሽ ሀሳብሽን ወይም የሆነ ነገርሽን መከፋትሽን የማትገልጭበት ቦታ ላይ ሆነሽ ስትገኝ ይህን ነገር ነው እንግዲህ ያሳዘነ ነገር ገጠመኝ የምለው። ከዛ በተረፈ እንኳ አልሐምዱሊላህ። በተረፈ መልካሙን ሁሉ እመኝልሻለሁ ብለሽኛል። ከልብ አመሰግናለሁ። እኔም መልካሙን ሁሉ እመኝላችኋለሁ ማለት ነው። አመሰግናለሁ። ሁለተኛ ቀጣይ ጥያቄ ፎዚያ ናት የቀረበችልኝ። እኔ ላንተ ብዬ ተባልኩ ዱርዬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። በመጀመሪያ አንቺን አመሰግናለሁ፣ እኔም አመሰግናለሁ። ስቀጥል አይ የፖሊስ ጥያቄ ነው። ወይኔ የፖሊስ ጥያቄ፣ ኧረ ተይ ግን የፖሊስ ጥያቄ ነው። ዝም ብዬ ሳስብሽ ዲብን አድርገሽ ትጀናጀን ያለሽ። ወዮ ጉዴ! ምን ነው መተሽ ጀነጀንሽኝ እንዴ? አረ ጉድ እኮ ነው። አረ ጅንጀና ምንድን ነው? በነገራችን ላይ ስለ ጅንጀና ብዙም እውቀቱ የለኝም፣ አልጀናጀንም። እውነታው እንደዛ ነው። ማለቴ በዩቱብ ላይ ከሆነ እስቃለሁ፣ እቀልዳለሁ፣ አወራለሁ።
ግን ሁሉንም ነገር ለቀልድ ብዬና ለጨዋታ ብዬ የማደርጋቸው ነገሮች ነው እንጂ እውነት አይደለም። እና ሞቅ ለማድረግ፣ ቤቱን ሞቅ ሸብረቅ ለማድረግ፣ ያለሁበትን ቦታ ለጨዋታ ፈታ ለማለት ያክል ብቻ ነው። ከዛ ውጭ ግን በውስጥ የኔ ህይወት ሌላ ነው፣ በውጭ ህይወቴ ሌላ ነው ማለት ነው። እና አልጀናጀንም ማለት ነው። ጅንጅን አይነፋም እና አልጀናጀንም በሚለው ይያዝልኝ ማለት ነው። ሌላኛው ምን ብለሽኛል? በይቅርታ መልእክቴ ጥያቄ ይመለስልኝ። መለስኩኝ ማለት ነው ጥያቄሽን። ምክንያቱም አልጀናጀንም ማለት ነው። መጀናጀን ምንም አይሰራም። ላንቺ ያለው ላንቺ እንዳለው ይቀመጣል እና እኔ ደግሞ ለመጀናጀን እንደዚህ አይነት ነገር ደስ አይለኝም በነገራችን ላይ ማለት ነው። እና ደስ ማለቱን ትተሹ ጊዜ የለኝም። በመቀጠል ብዙ ማውራት ከሰዎች ጋር ደስ አይለኝም። ለምሳሌ የኔ ያልኩትን የቀረብኩትን ሰው ልስቅ፣ ላወራ፣ ልጫወት እችላለሁ። ነገር ግን አዲስ ቁጥር ከሆነ ከአንዴ ወይም ከሁለቴም በላይ መልእክት እንኳን አልመልስም ማለት ነው። በጥቅሉ ወደ block ያፈጥነኛል። Block የሚባለው ነገር እኔ ጋር በጣም ፈጣን ነው። ወላሂ የምሬን ነው የምነግራችሁ፣ ወላሂ እያልኩ ነው። እና አንዴ ወይም ሁለቴ ማናቸው የሚል ቃል ከተናገረ ከዛ በተረፈ block ነው የማስጣጥቀው እና ብዙም ደስ አይለኝም እንደዚህ አይነት ነገር ማለት ነው። ስለዚህ አልጀናጀንም። ጠይብ፣ ራሂልዬ ምን ብለሽኛል? ሀሉዬ የምወድሽ የማከብርሽ የኔ መልካም ሁሌም ሰላምሽ ይብዛልኝ ውድድድ ብለሽኛል። እኔም በጣም ውድድድ አረግሻለሁኝ። ያንቺም ሰላም ብዝት ትርፍ ይበልኝ፣ የመሳሳልሽ የማከብርሽ ማለት ነው። ሌላኛው በማያልቀው ብለሽኛል። እኔም በማያልቀው ውድድድ አደርግሻለሁ። ጥያቄ በጣም ምንድን ነው? ሀሉዬ ጥያቄ፣ ሀሉዬ በጣም ቅንና መልካም ልጅ፣ እናም እንደዚህ መልካም ያደረገሽ ነገር ምንድን ነው ምክንያቱ? ከየት ተማርሽው ብለሽኛል። ራሂልዬ ከልብ አመሰግናለሁ ማለት ነው። አንደኛ ነገር መልካም ነኝ ብዬ ያን ያክል ብዙም ራሴን የማስበው ነገር የለኝም። ከሰው የተለየ ምንም ነገር አላደርግም። በነገራችን ላይ ከሰዎች ጋር እኔ እንደዚህ በምቀርብ ሰዓት ወይም ደግሞ መልካምነት ለራስ ደስታ እንደሚሰጥ አውቃለሁ። ግን እኔ ያን ያክል መልካም የምባል አይደለሁም። ማለት ማንኛውም ሰው እንደሚሆነው ነው የምሆነው። ለሰዎች ክፉ አላስብም በነገራችን ላይ። ነገር ግን ያን ያክል እንደዚህ መልካም ነኝ ብዬ ራሴን አልገልጥም እና መልካም ሁኜ ከታየሁሽ ከልብ አመሰግናለሁ። መልካምነትን ከማን ወረሽው ካልሽ ደግሞ መልካም ከሆንኩኝ በጣም የምወዳት ጓደኛ ያለኝ ከእሷ ነው የወረስኩት። ብዙ ነገሮችን ከእሷ ነው ማለት ነው። ምክንያቱም መልካም ስትሆኒ ደስታ ለራስሽ ይፈጥርልሻል ትለኛለች እና ብዙ ትመክረኛለች። ሰዎች አንቺ ምንም ቢያስከፉሽ አንቺ ለሰዎች መልካም ስታደርግላቸው የእነሱ ሕሊና አንቺን የበደሉበትን እያሰቡ ሲወቅሳቸው ያድራል። አንቺ ግን ለእነሱ ጥሩ ነገር በመመለስሽ ያን ነገር እያሰብሽ ውስጥሽ ሲደሰት ታድሪያለሽ ትለኛለች እና ተጓደኛዬ ነው ማለት ነው። ጠይብ፣ ሌላኛው ጥያቄ፣ ሁለተኛ ጥያቄ ለቤተሰቦችሽ ስንተኛ ልጅ ነሽ ብለሽኛል። ለቤተሰቦቼ የመጨረሻ ልጅ ነኝ ማለት ነው። መቅረጫ መሟጠጫ መደምደሚያ ነኝ። ጠይብ፣ ሶስተኛ በህይወትሽ ምን ብትሆኚ ያስደስትሻል? በህይወቴ ምን ብሆን ያስደስተኛል? ጀግና ሴት፣ በድኗ ጠንካራ፣ ለቤቴ አክባሪ፣ በቃ ብዙ ነገሮችን ብሆን፣ ለሰው ታማኝ፣ እንዲሁም ደግሞ በቃ በችግረው ሁላ ደራሽ ብሆን ያስደስተኛል። ከምንም ነገር በላይ ለምወደው ሰው አክባሪ፣ ለምወደው ሰው ታማኝ፣ ለምወደው ሰው ያኔ በቃ ሁለ ነገር ብሆንና በድኔ በጣም ጠንካራ ብሆን፣ ለተቸገሩ ብረዳ ደስ ይለኛል እና በህይወቴ ይሄን ነገሮችን ብሆን ደስ ይለኛል ብዬ አስባለሁ ማለት ነው። ቀጣይ ጥያቄ ሀያት የሱፍ ነሽ የጠየቅሽኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለሻል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጠይብ፣ ምን ብለሽኛል? ሀልዬ አንደኛ ሀልዬ ምን አይነት ሴት ነሽ? ራስን መግለጥ እውነት ለመናገር ውዶቼ በጣም ይከብዳል። ከምንም ነገር በላይ ይከብደኛል ራሴን መግለጥና ምን አይነት ሴት ነሽ ለሚለው እንደ ራሴ እኔ የሚያስደስተኝ ነገር ወይም ደግሞ ምን አይነት ሴት ነኝ ብዬ ሳስብ አንደኛ በሀሳቤ ላይ እኔ በራሴ የወሰንኩትን ውሳኔ መቀየር ደስ አይለኝም። በውሳኔ ላይ በጣም ቆራጥ ነኝ። ምክንያቱም አንድን ነገር እኔ ይሄ ነገር ይሆናል ብዬ ከወሰንኩበት ያንን የወሰንኩበትን ነገር እግብ ሳላደርስ መተው ደስ አይለኝም። ሁለተኛ ነገር ደግሞ አንዴ በገባሁት ቃል ላይ ብሞት ቃል የመቀየር ደስ አይለኝም ማለት ነው።
ይህንን አይነት ጸባይ አለብኝ። በገባሁት ቃሌ ቃሌን መቀየር ምንም ነገር አያስደስተኝም። በቃ ቃሌ ቃሌ ነው። የሰዎችን ወሬ መቀበል ደስ አይለኝም። ራሴ ባመንኩበት ነገር ላይ ያ ሰው ሊገልሽ መጣ እንኳን ቢሉኝ እንኳን ራሱ እኔ ራሴ ካላየሁ፣ በአይኔ በብረቱ ካላየሁ የሰዎች ወሬ አምኖ መቀበል ይከብደኛል እና አልቃሻ ነኝ። ለሰዎች ብዙ የሚያክል ያን ያክል መልስ መስጠት አልወድም። በራሴ ግን ሲከፋኝ አለቅሳለሁ ማለት ነው። ሀሊማ ማለት እንግዲህ ይህች ናት ማለት ነው። በአጭሩ የገለጥኩልሽ ይመስለኛል። ጠይብ ሌላኛ ሶስት ዩቲዩብ ላይ ምንድን ወንድምሽ ነው አልተነበበኝም ሀዩ ማለት ነው። ጠይብ እንግዲህ ይቅርታ ማለት ነው። ሰዎች እየጠሩ እያቆራረጡት ነው የሰራሁት። በጣም ይቅርታ። ጠይብማ የት ሄድኩኝ? እንትኑም የረዘመባችሁ ይመስለኛል። በጣም ይቅርታ ብያለሁ ማለት ነው። ሲቲዬ ተናሽ የምወድሽ ስስቴ ነሽ የጠየቅሽኝ። አሰላሙ አለይኩም ብለሻ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሌላኛው ጥያቄ ምን ብለሻን? ሀልዬ የኔ ውድ ስወድሽ ከልቤ ነው የኔ መልካም እህት ኑሪልኝ ብለሽኛል። እኔም ስወድሽ ከልቤ ነው የኔ ልዩ ኑሪልኝ ማለት ነው። የኔ ውድ ነገር የኔ ልዩ የኔ ስጦታ ማለት ነው። ጠይብ በህይወትሽ የምጠይው ነገር ምንድን ነው? በህይወቴ የምጠላው ነገር ማስመሰል። የሚያስመስል ሰው በጣም ነው የምጠላው። በጣም ከምንም በላይ ማለት ነው እጠላለሁ ማስመሰል። ደግሞ ሌላኛው ነገር ውሸት በጣም ያስጠላኛል። እውነት ለመናገር አለማውራት ጥሩ ነገር ሆኖ ካለ አንደኛ እኔ ማውራት ያልፈለግኩትን ነገር ማውራት ደስ አይለኝም። ሁለተኛ ነገር ማውራት ከፈለግኩ እውነታውን ማውራት አለብኝ፣ ወይም ማስመሰል ወይም መዋሸት ደስ አይለኝም ማለት ነው። እንዳላወራ የፈለግኩትን ነገር ደግሞ አውሪ ብሎ በሚገፋፋኝ ሰው ላይም ያስጠላኛል። እውነት ለመናገር ማውራት የምፈልገውን ብቻ ነው ማውራት የምፈልገው። ማውራት የማልፈልገው ነገር አንዳንድ ጊዜ በሰዎች ተገፋፍታችሁ የምታወሩት ወሬ ያለና ያን ነገር ደስ አይለኝም ማለት ነው። ጠይብ ለማግባት አስበሻል አላለችም? አቡ እንዳይገልሽ ዋ። በነገራችን ላይ ስለዚህ ጥያቄ እስኪ ወደ መጨረሻ ላይ ማብራራበት የሆነ ይመስለኛል ማለት ነው። ብዙዎቻችሁ ባል አለሽ ወይ ማግባት አስበሻል ወይ ብላችሁኛል። እንደዚህ አይነት ነገሮችን ወደ መጨረሻ ወይም ደግሞ ከቀጣይ ጥያቄ በኋላ የማወራበት ይሆናል ማለት ነው። ጠይብ ሌላ የኔ ውድ እህት በርችልኝ፣ አላህ ይገዝሽ በይ፣ አላህ ይገዝሽ በይ ብለሽኛል። አመሰግናለሁ የኔ ልዩ ማለት ነው። ሌላኛው ጥያቄ ጭሱ ነኝ ይላል ማለት ነው። ጭሱ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። በመጀመሪያ ሀልዬ የኔ ቀበጥ የኔ ፍልቅልቅ በጣም እንደምወድሽና እንደማፈቅርሽ እወቂልኝ ብለኸኛል። አመሰግናለሁ ስለወደድከኝ። መፈቀር ጸጋ ነው፣ ግን ዝም ብሎ ሰው አይፈቀርም። በዚሁ አጋጣሚ ማስተላለፍ የምፈልገው ነገር ባታፈቅረኝ ደስ ይለኛል፣ ደስ ይለኛል ማለት ነው። እኔ መፈቀር አልፈልግም በጥቅሉ ማለት ነው። ጠይብ ሌላኛ ምን አላችሁኝ? በመቀጠል ሀልዬ መቼም ባለትዳር ነኝ ልጅ አለሽ ብዬ አልጠይቅሽም። ለምን ነው የማትጠይቀኝ? ጠንቅቄ አውቃለሁ። ካወቅከኝ ጥሩ ነገር አደለሽ አደለሽ አለይ ብትኝም አላምንሽም ስለማቅ የኔ ጥያቄ። እሺ ያንተ ጥያቄ ግን ማግባት የምትፈልጊው ምን አይነት ወንድ ነው? ወየው ከባድ ጥያቄ የእውነት ማለት ነው። ማግባት የምትፈልጊው ወንድ ምን አይነት ወንድ ነው እንዴ? ቆይ አረ ይለፈኝ እውነት ይሄ ጥያቄ ቢያልፈኝ የተሻለ ነው። ምክንያቱም ምን አይነት ወንድ እንደሆነ እኔ የምፈልገውን በራሴ መናገር አልፈልግም። አንደኛ፣ ሁለተኛ ነገር እኔ ባለትዳር ነኝ ብትይኝም አላምንሽም ብለኸኛል። ስለዚህ የምፈልገውን አይነት ወንድ ብነግርህም አታምነኝም ማለት ነው። እና እንደዚህ አይነት ነገር ባትጠይቁኝ ደስ ይለኛል። አንድ ጥያቄ አንድ ሰው አቅርቡ ወይም ደግሞ አንድ ተመልካች ጥያቄ ካላችሁ አቅርቡ ስትባሉ እውነት ለመናገር ብዙ ከዩቱበሮች ብዙ የታዘብኩት ነገር አለ።
ምን መሰላችሁ፣ ይሄም ጥያቄ አቅርቡ ለገሌ ሲባል ሩጣችሁ የምትጠይቁት ባለትዳር ነሽ ወይ፣ ልጅ አለሽ ወይ፣ ምን አይነት ወንድ ማግባት ትፈልጊያለሽ? እነዚህ አይነት ነገሮች ለሰው ልጅ ትምህርት ይሰጣሉ ተብለው አይጠበቁም። ለምሳሌ እኔ ባለትዳር ተሆንኩ ባለትዳር ነኝ፣ የኔ ትዳር እኔ ጋር የሚቀር ነው። ወደ ውጭ ሄዶ ወይም ለአንደኛው እህቴ ትምህርት ሊሆን አይችልም። ወይም ደግሞ ሌላ ነገር አንድም ነገር ጥያቄ ስንጠይቅ ከእኔ ህይወት አልፎ ሌላኛውን ሰው ህይወት ያስተምራል ያልነውን ነገር ብንጠይቅ ጥሩ ነው ባይ ነኝ። ምክንያቱም የግል ህይወት የግል ነው። በሚዲያ ላይ የሚወራ ህይወት የሚዲያ ህይወት ነው እና በጥቅሉ ይሄን ለማለት እፈልጋለሁኝ። ስለዚህ ምን አይነት ወንድ ማግባት ትፈልጊያለሽ ላልከው መልስ የለኝም ማለት ነው። ጠይብ፣ ሌላኛው ጥያቄ ያለሁበት ጥያቄ ራሱ ጠፋብኝ እውነት ማለት ነው። ጠይብ፣ ምን አይነት ወንድ ትፈልጊያለሽ? ሁለተኛ ፍቅር ለምን አይገባሽም አላለም እንደ ወየው ጉዴ ፈላ። አረ ይገባኛል። ለምን ነው የማይገባኝ? ኧረ በደንብ ነው የሚገባኝ እናንተ ይሁ ፍቅር አይገባሽም አትበሉኝ። ሶስተኛ ስደት ላንቺ ምንድን ነው? ተናግሬዋለሁ። ስደት ለእኔ አስተማሪ ትምህርት ቤቴ ነው ብያለሁ። አንድ የቁርአን አያ ጋብዥኝ። በተረፈ በርችልኝ፣ እወድሻለሁ፣ አፈቅርሻለሁ፣ ሰላምሽ ይብዛ፣ I love you ብለኸኛል። አመሰግናለሁ ስለወደድከኝ ስላፈቀርከኝ ልበልክ፣ ስላፈቀርከኝ እንኳን አልልህም፣ ስለወደድከኝ ከልብ አመሰግናለሁ። መፈቀር ጸጋ ነው፣ ግን የምናፈቅረውን ሰው ቢያንስ ያ ሰው ምን አይነት ሰው ነው ወይም ደግሞ ያ ሰው ለእኛ ህይወት የሚመጥን ነው ወይ፣ ያ ሰው ምንድን ነው የሚለውን ነገር ታሳቢ አድርገን ብናፈቅር የተሻለ ነው። ፍቅር ማለት እኔ እስከማስበው ድረስ ተመሬት ተነስተን ፍቅር አይዘንም። የሆነ ነገር ይኖራል ወደ ፍቅር ዓለም የምንገባበትና ያ ነገር ግን ወደዛ አላማችን ከመሄዳችን በፊት ያለንበትን ወይም ምንድነው የሚለውን ታሳቢ መደረግ አለበት። እንግዲህ ለዛሬ ያቀረባችሁልኝ ጥያቄ ይሄንን ይመስላል። ከሞላ ጎደል መልሻለሁ ማለት ነው። በተቀሩት ጥያቄዎች በዚሁ በኡሙ ቻናል ላይ ጠብቁኝ፣ በቅርብ እመጣለሁ ማለት ነው። ያልመለስኩላችሁ ብዙ አይነት ጥያቄዎች እንዳሉ አውቃለሁኝ። አሁን ማውራት ስላልፈለግኩ ነው። ምክንያቱም የማላወራበት ወይም ደግሞ ለእናንተ አስተማሪ አይደለም ያልኳቸውን ጥያቄዎች ዘልሌዋለሁኝ። እነዛን ጥያቄዎች በቅርብ ይዣቸው መምጣት ስለፈለግኩ ነው። ምክንያቱም አንዳንድ ጊዜ ምን አለ መሰላችሁ፣ እኔ በጣም ሳቂተኛ ነኝ፣ በጣም ተጫዋች ነኝ እና በጣም እስቃለሁ። በምስቅ ሰዓት ያኔ የማወራቸውን ነገሮች ቁም ነገር አድርጋችሁ አትቆጥሯቸውም እና ከማውራት ይልቅ በተግባር ማሳየቱ የሚበልጥ ይሆናልና በቅርቡ አላህ ከፈቀደው እመጣለሁ በቪዲዮ ማለት ነው። ጠብቁኝ፣ በኡሙ ቻናል ላይ ማለት ነው። ያኔ አይታችሁ መገመት ትችላላችሁ። ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። እሙዬ እንግዳሽ አድርገሽ ስለጋበዝሽኝ ከልብ አመሰግናለሁ። ቪዲዮው በጣም እንደረዘመና በጣም እንደተንዛዛ አውቃለሁ። ጥያቄያችሁ ላልተመለሰ በጣም ይቅርታ ጠይቃለሁኝ። በቀጣይ እንደነገርኳችሁ በዚሁ ቻናል ላይ ጠብቁኝ። ይዤ የምመጣውን እንግዳ ይኖረኛል። እስከ እንግዳዬ ታያላችሁ። በቅርብ ጠብቁኝ። የእውነቴን ነው የምነግራችሁ። በዚሁ በኡሙ ቻናል ላይ subscribe በማድረግ ቤተሰብ በመሆን ጠብቁኝ ማለት ነው። በቅርቡ ይዤ የሚመጣው እንግዳ አለ። ያን ሰዓት ይዤ በምመጣ ሰዓት እንግዳዬ ማን እንደሆነ ማስተዋውቃችሁ ይሆናል ማለት ነው። እና ይህን ይመስላል። በተረፈ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እሙዬ በጣም ወድሻለሁ፣ አከብርሻለሁ። አላህ ይጠብቅሽ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሁላችሁንም ሰላማችሁ ብዝት ትርፍ ይበልልኝ። ይህን ይመስላል እንግዲህ ሌላ ምንም የምላችሁ ነገር የለኝም። አሰላሙ አሌይኩም።